አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአንድ ነገር መጥቻለሁ። ትወዱታላችሁ ብዬ አስባለሁ። ፍቱን የሆነ የኩላሊት ጠጠር ማለት ሀሽዋ ያለባችሁ ሰዎች እና በጎናችሁ በዚህ በኩል ለሚጠቀጥቃችሁ ለሱ ምርጥ እና ፈዋሽ የሆነ ነገር ነው ማሳያችሁ። ተጠቅመንበት የዳንበትን ነገር ነው ማሳያችሁ። ትወዱታላችሁ። ሰመከል አረብ ይባላል። ሰመከል አረብ አያችሁት? ሰመከል አረብ ማለት ከአጣር ነው የሚገዛው። በውሃ ውስጥ እንደዚህ በሃይላንድ ውሃ ይሆንና እንደዚህ በሃይላንድ ውሃ አድርገን ማለት እንደዚህ አንድ ሀባውን እንደዚህ ላሳያችሁ። ቆይ ይሄ በፊት እንደዚህ ማለት ነው። አያችሁት? እንደዚህ ሰመከል አረብ ይባላል። ይሄ ሰመከል አረብ ይቅርታ፣ ቆይ አንዴ በደንብ እንዲታያችሁ ላድርገው እና ይሄ ሰመከል አረብ ይባላል። ሰመከል አረብ ጠጠር ማለት ሀሽዋ ያኔ ቱራብ ላለባችሁ ሰዎች እና ቱራብ አለ፣ ውሃ ጠጡ፣ ብዙ ውሃ ጠጡ፣ በውሃ ይለቃችኋል ምናምን ይሉናል ብዙ ጊዜ ሐኪሞች ማለት ነው። እና በጣም እጅግ የሆነ ፍቱን መድኃኒት ነው። ለምሳሌ እንደዚህ በውሃ ውስጥ እንደዚህ አንዷን አንኳር እንደዚህ ብቻ እንደዚህ በሃይላንድ ውስጥ እንከትና እንደዚህ አያችሁ፣ ከተትኳት እንደምታያት ገብታለች ውሃ ውስጥ እና እንደዚህ ይገባል። ከዛ እንደዚህ አርገነው ቁጭ አርገነው እናድራለን። ይህም በጨፍ ማለት እንደዚህ ይሟሟል። እንደዚህ ቁጭ ብሎ ሲያድር ይሟሟል። ሰመከል አረብ ይባላል እና እንደዚህ ቁጭ እንዳረጋችሁት ራሱ ተኖ ሟምቶ ያድራል። እንደዚህ አድርገነው እናድራለን። በጠዋት በባዶ ሆድ ተነስተን እንጠጣዋለን። ምንም አይነት ጣዕም የለውም። እውነት ለመናገር ጎጂም ነገር አይደለም። ለማጽዳት ውስጣችን ያለውን ቱራብ ንጹህ ቆሻሻውን ለማውጣት የሚጠቅም ነገር ነው። የሚገዛውም እሱም ሰመከል አረብ ከእንትን ነው፣ ከአጣር ማለት ነው። አጣር ቤት ሂደን ነው የምንገዛው። እንደምታዩት ይሄን ይመስላል። ሄደን አጣር ቤት በእንትን እንገዛለን። ያኔ ምን ይሄን ያክል በኪስ በእንደዚህ በኪስ አድርገው ይሰጡናል። ለምሳሌ የ20 ብር ሊሆን ይችላል፣ የ30 ብር ሪያል አጣር ውስጥ ሄደን የኩላሊት ሀሽዋጥ ወይም ቱራብ አለብን ብለን ከነገርናቸው ይሰጡናል። ጠጠር ከሆነ ደግሞ በድጋሜ አሳያችኋለሁ። ለጠጠር ደግሞ ለከባድ ለሆነ ነገር አለ ሌላ። እሱ ደግሞ ምን ይባላል መሰላችሁ? ሀጀር አልእስራኤል ይባላል። እሱ ለአይን ናስም መድኃኒት ነው ይላሉ። ብዙ ጊዜ አጣር ውስጥ ሲጠየቁ የምን መድኃኒት ነው ብላችሁ ስጠይቋቸው ለኩላሊትና እንዲሁም ለአይን ናስ መድኃኒት ነው። አይን ናስ ያለባቸው ሰዎች ወይም ደግሞ የሰው አይን ኖሮባቸው የሚታመሙ ሰዎች አሉ። ለነዛ መድኃኒት ነው። እሱንም በድጋሜ አሳያችኋለሁ። በድጋሜ part two መጥቼ አሳያችኋለሁ። እሱ ለኃይለኛ ጠጠር ድንጋይ ሲኖርብን ነው። ይሄ ግን ቆሻሻ ቱራብ ነገር ገና ቱራብ ምናምን አለባችሁ ስንባል ለዛ የሚጠቅም ነገር ነው። እዚህ ጎናችን ጋር የመጠቅጠቅ ባህሪ አለው በባህሪው ማለት ነው። ኩላሊት ሲጀምረን ሀሽዋ ሲኖርብን ማለት ነው። እና እሱን ለማጽዳት ነው ይሄ ሰመከል አረብ ጥቅሙ። የሚመስለው እጣን አይነት color ነው፣ ግን እጣን አይመስለኝም። የሆነ እንደምታዩት እጣን color አለው እንጂ እጣን አይደለም። ሽታውም ራሱ የሌለ ሽታ ነው እና ከእጣን ለየት ያለ ነገር ነው። እኔ ኢትዮጵያ ላይ አይቼው አላውቅም እውነት ለመናገር እዚህ ሳውዲ ነው ያየሁት። እና ይሄን ነገር በመጠቀም ራሳችንን ማዳን እንችላለን። ቀላል የሆነ ህመም ገና ሲጀምረን ማለት ነው። ይሄን በውሃ ውስጥ በማድረግ ብዙ ሰዎች እኔ ይሄን ነገር ብዙ ሰዎች ናቸው የነገሩኝና ብዙ ጊዜ እንደዚህ አምላህ ማለት አምላህ የጨው ችግር እግር ማሳበጥ እዚህ ቁርጭምጭሚታችን ጋር እግራችን የማበጥ ነገር ከመቆምም ሊመጣ ይችላል። እሱ ነገር ግን አብዛኛው ከአምላህ አምላህ ጨው ያለበት ሰው ጨው ደግሞ ለኩላሊት ለተለያዩ በሽታ ይዳርገናል። ለሱ ነገር በጣም ምርጥና ፈዋሽ ነገር ነው ብዬ ነው የማስበው። ያወጣዋል። በውሃ በመጠጣት ጧት ጧት ሁልጊዜ ሳይሆን በሳምንት 3 ጊዜ ብቻ። ማለት ማንኛውም መድኃኒት መብዛት የለበትም። እንደምላችሁ ሁሌ በመጠኑ ነው መሆን ያለበት። መጠን መኖር አለበት። የባህል ነገር ብዛት ሲበዛ አደጋም አለው። ከጤናም ባሻገር ሰው ጠጡ ወይም አድርጎ ስላለም ብቻ እየተነሳን ሁሌም ልናደርግ አይገባም። መጠንና እንትን አለው። ብዙ ጊዜ እንዲህ የሆነ ትልልቅ ቦታዎች ከገባችሁ፣ አንዳንድ ትልልቅ ብዙ ስለ ጤና የሚናገሩ ሰዎች ጋር ካያችሁ ወይም ስለ ዶክተሮች ሲነግሩ ከሰማችሁ ማንኛውም መድኃኒት መጠን ሊኖረው ይገባል። መብዛት የለበትም። ከበዛ ደግሞ ሌላ አይነት ችግር ሊያጋልጠን ይችላል እና ጥንቃቄ ማድረግ አለብን። ስንጠቀመው በመጠኑ መሆን አለበት። እኔ የነገሩኝ ይችን አንዷን ሀባ ብቻ ነው በውሃ ውስጥ አሳድረሻት ስትሟሟ ጠዋት ተነስተሽ በባዶ ሆድሽ ተጠቀሚ ያሉኝ። በፊት እንደዚህ አምላህን ማለት የኩላሊት ቱራ ባለብኝ ማለት ነው። ለሱ ነው እኔ የገዛሁት ይሄንን። እሱን ይሄ ጎኔን ይወጋኛል እና ይጠቀጥቀኛል። በዛ ሰዓት ነው ገዝቼ የተጠቀምኩት። ፈዋሽ ነው ስለ ማለት ህመሙንም ስላስታገሰልኝም እንደገና ደግሞ የነበረው ነገር አሁን ላይ የለም። ለዛ እኔን የጠቀመኝን ነገር ለእናንተ እንዲጠቅማችሁ ስለፈለኩ ካስቀመጥኩት ቆይቻለሁ። እውነት ለመናገር ለምን ዩቱብ ላይ አልሰራበትም፣ ሰዎች አይጠቀሙበትም በሚል አወጣሁት ዛሬ እና እኔን የጠቀመኝን ነገር እናንተን እንዲጠቅማችሁ በማለት አመጣሁት ማለት ነው። ስለዚህ ተጠቀሙበት። ምናልባት ሰበቡን ማድረስ ነው። አዳኙ በእርግጥ አላህ ነው። የሰው ልጅ ምንም የማዳንም ሆነ የመፈወስም አቅም የለውም። ሰበብ ግን ያደርሳል ማለት ምክንያቱን አድርሶ መዳን ደግሞ በአላህ እጅ ነው። ስለዚህ ሰበብን አድርሱ ማለት ነው። ሰበብ ካደረስን ልንድን እንችላለን። ስለዚህ ለዛ ነው እላችኋለሁ። ሁልጊዜም እንደምላችሁ ሳይበዛ መጠን ጥንቃቄ፣ ልክ ድናለን ብለን እንደምንጓጓ ሁሉ እንታመማለንም ብለን መፍራት አለብን። ጥንቃቄ ማድረግ አለብን። ስለዚህ ሰመከል አረብ በጣም ምርጥ ነገር ነው፣ ተጠቀሙት። እኔ እጣን አይደለም ነገር ለእውነት ለመናገር ይሄ ሰመከል አረብና እንትን ምንድን ነው ሙር የሚያመሳስላቸው ነገር አለ። ሙርን በድጋሚ እሰራላችኋለሁ። ይሄ ግን ሙር አይደለም። ሰመከል አረብ ከቅላቱ ትንሽ ነጣ ያለ ነገር ነው። ያ ደግሞ ሙር ቀይ ነው። በጣም በባህሪው ድምቅ ያለ ቀይ ነው፣ ሽታም አለው። ይሄ ግን ምንም አይነት ነገር ሽታ የለውም። ምንድነው መሰላችሁ? በቃ ምንም የሆነ ሲጠጣ ራሱ ምንም አይነት መራራም አይደለም፣ ምንም አይደለም። ዝም ብሎ የሆነ ትንሽ ጣዕም፣ በቃ ምን ልበላችሁ፣ የሚያስጠላ ጣዕም የለውም። ምርጥ ጣዕም ነው ያለው እላችኋለሁ። እና ተጠቀሙት፣ ካዳናችሁ ተጠቀሙበትና ዳኑ። እንዳልኳችሁ የሚያድነው አላህ ነው። ይህን ይመስላል እና የነበረን ጊዜ ደስ ይል ነበረ። ስለ ውድ ተከታታዮች ሁሌ እንደምላችሁ ሁሌም ቢሆን share፣ like፣ subscribe በማድረግ አበረታቱኝ ማለት ነው። እኔን የጠቀመ ወይም ሌሎችን የጠቀመ መድኃኒት ካለ ይዤላችሁ እመጣለሁ። የግድ እኔም ባልጠቀምበት ሌሎችን የፈወሳቸው፣ ለምሳሌ በአካባቢ ያሉትን ሰዎች ወይም በአቅራቢያዬ የሆነ ሰው፣ ሁሉም የተለያየ በውስጡ የራሱ ችግር አለው እና ከዛ ችግር ውስጥ የዳነበትን ነገር ካገኘ ሁሌ ቤቱ ይዤላችሁ እመጣለሁ። ግን እኔ ወይ ደግሞ ለዩቱብ ወይ ለሰው እንትን አገኝበታለሁ subscribe ወይም follow ብዬ ወይም ለዛ ነገር ብዬ ግን አላመጣም። ያልሆነ ነገር ወደ እናንተ አላቀርብም። ሁሌም እንደምላችሁ የሚሆነውን ወይም ሰው ተጠቅሞበት ድኜበታለሁ ካለ አምጥቼ ወደ እናንተ እንዲጠቅማችሁ እፈልጋለሁ ማለት ነው። በተለያዩ ነገሮች በሚጠቅሙ በሚባሉ ነገሮች ከሌሎችም ሰዎች የዳኑበትን እንዳልኳችሁ አመጣና በዛ ነገር ቪዲዮ ሰራላችኋለሁ። እናንተም ያን ነገር ለማበረታታት subscribe፣ like፣ share በማድረግ ሁሌም ከጎኔ እንድትሆኑ እላችኋለሁ። ስለነበረን ቆይታ እጅግ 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 አድርጌ አመሰግናለሁ። Subscribe ቧን እያጠቆራችሁ ማለት ነው፣ ደወሏን እየተጫናችሁ የልጆቼ ናፋቂን አበረታቱ። ሁሌም እንደምላችሁ ሰው ሲተባበር በአንድ ክንድ የማያሸንፈው ነገር የለም እና አፈምሱኝ እላችኋለሁ። ስለዚህ ጓደው ተከታታዮቼ እጅግ አድርጌ አመሰግናለሁኝ። Bye bye። ስለነበረን ቆይታ በጣም አድርጌ አመሰግናለሁ። ይሄን ይመስላል እንዳልኳችሁ። Bye bye፣ ቻው።